ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
እንግዲህ ቀደም ብሎ አንድ ነገር ሲባል ሰምተሃል ይላል። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። ዓይን ካጠፋ አንድ ሰው ዓይኑ እንዲጠፋ ይደረጋል። ጥርሱ ከተሰበረ አንድ ሰው ጥርሱ እንዲሰበር ይደረጋል። ያንኑ ነው። ተመሳሳይ ብድራት ወይም ተመሳሳይ ዋጋ ይሰጠዋል ማለት ነው። እኔ ግን ይላል ከዚያ በኋላ፣ በፊት ይሄ ነበረ፣ እኔ ግን እላችኋለሁ ብሎ ነው ጌታ ኢየሱስ የሚጀምረውና እኔ ግን እላችኋለሁ። ይሄ ምዕራፍ 5 ብዙ ሰዎች ሕጉን አጠንክሮታል እንደዚህ ብለው የሚናገሩት ነገር ስላለ ነው። ጌታ ኢየሱስ ክርስቶስ እኔ ግን እላችኋለሁ ክፉውን ምን አትበሉት፣ ክፉውን አትቃወሙ ይላል። ክፉውን አትቃወሙ ካለ ክርስቶስ ወይም ክርስቲያን ተቃዋሚ ነው ወይስ ተቃዋሚ ያለበት ነው? ክርስቶስ ወይም ክርስቲያን ተቃዋሚ ያለበት ወይስ ተቃዋሚ ነው ብለን ነው የምንይዘው ርዕሳችን። ይሄ ያስፈልገናልና እዚህ ጋር ስንመለከተው ቀኝ ጉንጭህን ቢመታ ግራህን አዙርለት፣ ወይም ግራ ጉንጭህን ቢመታ ቀኝህን አዙርለት ይላል። አንድ ምዕራፍ ሂድልኝ ቢልህ ሁለተኛውን ምዕራፍ ሂድለት ይላል። በቃ በአጠቃላይ ካንተ እንዲወስድና ካንተ እንዲበደር ለሚፈልገው ሰው አትከልክለው ይላል። እንግዲህ የአዲስ ኪዳን ስርዓት ቀስ ብሎ እየመጣ ነው። እዚህ ጋር የአዲሱ ኪዳን ስርዓት ነው። እዚህ ጋር ደግሞ ክርስቶስ ወይም ክርስቲያን፣ ክርስቶስ ማለትና ክርስቲያን ማለት የተለያየ ህይወት የሚኖር አይደለም። የተለያየ ህይወት የሚኖር ማለት አይደለም። አንድ ህይወት ነው። አንድ ህይወት የሚኖር በአንድ ህይወት የሚኖር ነው። ክርስቶስም አልነ ክርስቲያንም አልነ ህይወቱ አንድ ነው። መርሁ አንድ ነው። ስርዓቱ አንድ ነው። ዓላማው አንድ ነው። ግቡም አንድ ነው። የተለያየ አይደለም። ምናልባት ክርስቶስ ቀዳሚ ሆኖ ገብቷል። ነገር ግን ስለ ክርስቲያኖች ነው ቀዳሚ ሆኖ የገባው። ስለዚህ የተለያየ የህይወት ዘይቤ አይኖርም በክርስቶስና በክርስቲያን መካከል፣ እንዲኖርም አይፈቀድምም፣ ደግሞም ተገቢም አይደለም። ከተኖረ ደግሞ እድል ፈንታው አሳዛኝ ነው የሚሆነው እንጂ ያንን ያሰበውንና የፈለገውን እሆናለሁ ብሎ ያቀደውን ነገር ሊሆን አይችልም። አይችልም። እና ክፉን ምን አትበል፣ አትቃወም፣ አትቃወም። ክርስቲያን ምን አይደለም? አዎ፣ ተቃዋሚ ወይስ ተቃዋሚ ያለበት? ተቃዋሚ ነው ወይስ ተቃዋሚ ያለበት? ተቃዋሚ ማለት ምን ማለት ነው? ተቃዋሚ ማለት ወይም የጥፋት ሰው፣ የጥፋት ልጅ ተብሎ የሚጠራው ከሁለት አንዱ ነው። አብዛኛውን ጊዜ በዮሐንስ መጽሐፍት ላይ ስንሄድ ተቃዋሚ ተቃዋሚ እያለ ነው የሚጠቀመው። ጳውሎስ ደግሞ የጥፋት ልጅ ነው የሚለው ወይም የጥፋት ልጅ ይለዋል ጳውሎስ። ጌታ ኢየሱስም ብሎታል የጥፋት ልጅ። ዮሐንስ ግን ተቃዋሚ እያለ ነው። ተቃዋሚ ማለት በደንብ እንድናቀው የማይገባውን የሚመኝና ምኞቱን ለማከናወን ደግሞ በአመፃ የሚንቀሳቀስ ማለት ነው። ተቃዋሚ ማለት ይሄ ነው። ተቃዋሚ ማለት የማይገባውን ምን የሚል፣ የሚመኝ፣ የተመኘውን ለማከናወንና ለመፈጸም ሲል ደግሞ አመፃን የሚያደርግ ማለት ነው። በአመፃ የሚንቀሳቀስ፣ በአመፃ የሚወጣ የሚገባ ማለት ነው። ስለዚህ ይሄ ምን ይባላል? ተቃዋሚ ይባላል። እና ክርስቲያን ከዚህ ውስጥ ግንኙነት የለውም፣ ወይም በዚህ ጉዳይ ክርስቲያን ግንኙነት የለውም። ስለ ሰይጣን ብዙ ጊዜ የሚነገርለት አለ። በኢሳይያስ 14 ላይ 13ኛውና በተለይ 14ኛው ቁጥር ላይ የሚነገርለት አለ አስቀድሞ ማለት ነው። ቀጥሎ ደግሞ በሕዝቅኤል 28 ላይ እንደዚሁ እናገኛለን። ምናልባት 16ኛው ወይ 15ኛው ቁጥር ይሆናል የሕዝቅኤሉ። ሁለቱንም ስናያቸው ሰይጣን አስቀድሞ የማይገባውን ምን ያለ ነው? የተመኘ ነው። የተመኘውን ለማድረግ ሲል ደግሞ እስካሁን ድረስ አመፃን ያካሂዳል። እስካሁን ድረስ አመፃን ያካሂዳል። አመፃን ያካሂዳል። ይህ ተቃዋሚ የሚባለው መጀመሪያም ያለ ነው፣ አሁንም የሚኖር ነው፣ ወደፊትም የሚቀጥል ነው፣ እስከ ፍጻሜው ድረስ ማለት ነው። ግን ፍጻሜ ያለው፣ ፍጻሜ ያለው ክርስቶስ ኢየሱስ ሲገለጥ በአፉ እስትንፋስ የሚያጠፋው ነው። እስከዚያ ድረስ ግን ማለት ነው ይሰራል። አሁን አለ በዓለም እየሰራ ነው። ግን ኢሳይያስ ላይ ምን ብሎ የሚመኘውን እናየዋለን። በዚያ ምኞቱ ግን የሚገጥመው ውድቀት ነው። በዚያ ምኞቱ ይወድቃል። ከወደቀም በኋላ እንኳን ምኞቱን ለማሳካት በአመፃ ይቀጥላል እንጂ አያቆምም። አሁንም እየሰራ ያለ ነው ማለት ነው። እና ክርስቲያን የሚባለው ግን ከዚህ ባህሪና ከዚህ እድፍ ነፃ ነው። ክርስቲያን ማለት ከዚህ እድፍ ነፃ ነው። ይሄ ባህሪ ይሄ ተግባር የለውም። ክርስቲያን ተቃዋሚ አይደለም። ተቃዋሚ ግን አለበት። ክርስቲያን አይጠላም፣ በብዙዎች ዘንድ ግን ይጠላል። ክርስቶስ አይጠላም፣ በብዙዎች ግን ይጠላል። ክርስቶስ አይገፋም፣ በብዙዎች ግን ይገፋል። ቅድም ስለ እግዚአብሔር መንግስትም ተነስቶ ነበር እና ክርስቲያን ግን ትልቁ የክርስቲያን መስፈርቱ እንድታውቁት ተቃዋሚ አለመሆኑ ነው። ክርስቲያን መሆናችንን ከምናውቅበት መስፈርት አንዱና ዋናው አንደኛ ተቃዋሚ አይደለንም። ተቃዋሚ ካልሆነ ደግሞ ምን አለብን ማለት ነው? ተቃዋሚ አለብን። ተቃዋሚ ካለብን ተቃዋሚ ካልሆን ክርስቲያን ነን ማለት ነው። ክርስቲያን ተቃዋሚ አይደለሁም ካለ የግድ ምን አለበት? ተቃዋሚ አለበት። እሱ ካልተቃወመ ተቃዋሚ አለበት። እርሱ ተቃዋሚ ከሆነ ግን ክርስቲያን አይደለምና ተቃዋሚ ግን አይኖርበትም፣ የሚቃወመው የለም። ለዚህ ብሎ ነው ፊልጵስዩስ ላይ አይታችሁት ከሆነ ምን ብሎ ይናገራል መሰላችሁ? በአንድስ እንኳን በተቃዋሚዎች ምን አትበሉ፣ አትደንግጡ። ለነሱ የጥፋት ለእናንተ ግን የመዳን ምልክት ነውና ይህም ከእግዚአብሔር ተሰጥቷችኋል ይላል። ይህም ከእግዚአብሔር ተሰጥቷችኋል። ስለ ክርስቶስ መከራ ልትቀበሉ እንጂ በክርስቶስ ኢየሱስ ልታምኑ ብቻ አልተጠራችሁም ይለናል። ምዕራፍ 1 ላይ ወደ መጨረሻው ላይ ሄዳችሁ ስታነቡት ማለት ነው። በማን አትደንግጡ? በተቃዋሚዎች አትደንግጡ። ለነሱ የምን ምልክት ነው? የጥፋት፣ ለእናንተ ደግሞ የምን የመዳን ምልክት ነውና ይላል። እንግዲህ እውነተኛ ወይም ክርስቲያን ወይም ክርስቶስ የሚረጋገጠው በተቃዋሚዎቹ ነው። ተቃዋሚዎቻችን ምልክቶች ናቸው። ተቃዋሚ ካለብን ምልክት ነው። የምናችን ምልክት የመዳን ምልክት ነው። ነገር ግን ተቃዋሚ ከሆነ ይህንንም ያንንም የምንቃወም ከሆነ ተቃዋሚ ተግባር ሳይሆን ተቃዋሚ ባህሪ፣ ተቃዋሚ ንግግር ካለን ግን ክርስቲያን አይደለንም። የክርስቶስ ተካፋዮችም አይደለንም። ከክርስቶስ ጋር እድል ፋንታ የለንም ማለት ነው። ክርስቲያን ክፉ ነገር ይወዳል ማለት አይደለም። ተቃዋሚ አይደለም ስላችሁ ክፉ ነገርን ይወዳል ወይም ከክፉ ነገር ጋር ይኖራል ማለት አይደለም። ክርስቲያን ግን ክፉ ነገርን የሚያጠፋው መልካም በማድረግ ነው። መልካም በማድረግ ነው። ምናልባት ከፈለጋችሁት ሮሜ 12 ያው ለሚያነቡ ሰዎች ስለሚያስፈልግ ማለት ነው እያነበብን የምንሄደው ለዚያ ነው። ሮሜ 12 በተለይ የመጨረሻው 21ኛውን ቁጥር ስናየው ማለት ነው 21ኛውን ቁጥር እናነባዋለን።
ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ።
ምን ማለት መሰላችሁ? ክፉን በምን አሸንፍ? አሸንፍ እንጂ በምን አትሸነፍ። ምን ማለት ነው? በክፉ አትሸነፍ። በክፉ አትሸነፍ። ክፉ እንዴት ነው የሚያሸንፈን? ክፉ አሸንፎት የሚያውቅ እስቲ አሸንፏቸው አያውቅም ክፉ? እንዴት ክፉ መቼ ነው ያሸነፋችሁ? እስቲ የምታውቁበትን ቀን ንገሩኝ። እንዴት አድርጎ አሸነፋችሁ?
ክፉ ላደረገ ክፉ ዝም ማለት ነው።
ክፉ ስንመልስ መልሳል።
ክፉ ስንመልስ ለምሳሌ አሸንፎ ያውቃል?
አዎ፣ ያናደደኝን መልሼ እመልሳለሁ።
ክፉ ነው የሚለውን መጀመሪያ ላይ መግቢያ የተጠቀምነውን አይታችኋል። ግራ ጉንጭህን ቢመታህ ግን ያን ጊዜ ምን አደረግን ማለት ነው? ምን አደረግን ያን ጊዜ? አሸነፍን አይደል? ግን እንዴ ብለን መብታችን ነው አይደል እንዴ? እንዴት ይመታኛል? ቢያንስ ቢያንስ በታጣቂም ቢሆን ሁለተኛውን ጉንጭ ማዳን አለብን። ያለበለዚያ ደግሞ ከቻልን ደግሞ ምን ማለት አለብን? መልስ መስጠት አለብን። ያን ጊዜ ምን ሆን ማለት ነው? በምን? በክፉ ተሸነፍን ማለት ነው። በክፉ ተሸነፍን። ቀላል ይመስላል፣ አያስታውቅም። አብዛኛውን ጊዜ መብታችን ልናስከብር በምናደርገው እንቅስቃሴ ላይ ይሄ መሰናክል ይገጥመናል። በዚህ የማይሰናከል ፍጹም ነው፣ ከዚህ የሚያመልጥ ማለት ነው። እዚያው ዝቅ ብሎ የተነበበውን አይታችሁት ከሆነ ማለት ነው። ግን አንድ ነገር ልንገራችሁ። ግን ልብ በሉ፣ እዚህ ጋር መጽሐፉ ላይ ተጽፎ ስላየነው ቀኝ ጉንጫችን ተመተን እያመመን ሁለተኛውን መስጠታችን አይደለም ክርስትናው። በፍጹም ሕይወቱ ራሱ ነው። ሕይወቱ ሲሆን ነው እንጂ የተጻፈው ቃል እንዲህ ነውና በቃ ሁለተኛውን የሚምታኝ ማለታችን አይደለም። ያ አይደለም እውነቱ። ያ ከሆነ ሕግ ነው ወይም የፊደል ስርዓት ይባላል። ሕይወቱ ራሱ ያንን ሲያደርግን ማለት ነው። ያን ጊዜ ክፉን በምን አሸነፍን? በመልካም አሸነፍን ማለት ነው። በክፉ ግን አልተሸነፍንም ማለት ነው። እና ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ክፉን ግን በምን? በመልካም አሸንፉ እንጂ በክፉ አትሸነፉ ብሎ ነው ይሄንን የሚነግረን። ሌላው ደግሞ ሁለተኛው ማለት ነው አብረን መያዝ ያለብን እዚያው ጋር ያለ ማለት ነው። ማነው ሶስተኛ ላይ ያለው ምን እንደተጠቀሰ አይታችሁታል። በተለይ ስለ መጎናጸፊያ የተነገረ ነገር አለ። መጎናጸፊያ፣ ያ መጎናጸፊያ በጣም ሁሉን ነገር የሚሸፍነው ነው። የተወሰደው ግን ትንሹና ጠባቡ እጀ ጠባብ ነው። ከዚያ እሱን ሲወስድ ግን የትኛውን ነው ስጠው ያለው? መጎናጸፊያህን ነው ስጠው የሚለን። ግን ለምንድን ነው ብለን ስናስብ ላለመሸነፍ ነው። ምክንያቱም ክርስቲያን ሁሉን የተወ ነው፣ ክርስቲያን ሁሉን የናቀ ነው የሚለውን ለማስተማር ነው ጌታ ይህንን የተናገረውና እነዚህ ነገሮች ሁሉ አንድ ላይ እያሰብን ክርስቲያን ተቃዋሚ ያለበት እንጂ ተቃዋሚ አይደለም ነው። እርሱ ግን ምን አለበት? ተቃዋሚ አለበት። የመዳናችን ምልክት ተቃዋሚ ሲኖር ነው። ተቃዋሚ ከሌለ አልዳንም ማለት ነው። ለምን? ተቃዋሚው ምን አይነት ነው? ምን አይነት ነው ማለት አስቀድሞ የነበረ አሁንም ያለ ወደፊትም እስከ ፍጻሜው ድረስ የፍጻሜው ቀን እስኪደርስ ድረስ የሚቀጥል ነው። በፍጻሜው ምን ብሎ ሊገለጥ የሚችል መሰላችሁ? ወይ በአንድ በተለየ ስርዓት ወይም በአንድ በተለየ ግለሰብ፣ ወይ ስርዓቱ ወይ ግለሰቡ ነው እኔ ብሎ ይነሳል። መጨረሻ ላይ ነው ይሄ። በዚያን ጊዜ የመጥፊያው ሰዓት ሲደርስ ነው። እስከዚያ ድረስ ግን አሁን በዓለም አለ። አሁን ስራ ላይ ነው። አሁን እንቅስቃሴ ላይ ነው። በደንብ ይሰራል። ሁለት ክፍሎችን ብናያቸው አሁን መኖሩን ይነግሩናል። በተለይ አንደኛ ዮሐንስ ምዕራፍ 2 ቁጥር 18ን ብታዩት፣ ምክንያቱም በዓለም ያለውን አትውደዱ እያለ ከመጣ በኋላ ነው ይሄን የሚነግረን። ዓለምን መውደድ በእግዚአብሔር ዘንድ ጥል መሆኑን ከነገረን በኋላ፣ ዓለሙን ምኞቱን ማለፉን ከነገረን በኋላ ቁጥር 18 ላይ ስትሄዱ አንድ ነገር ይነግረናል። ሁለት
ልጆች ሆይ መጨረሻው ሰዓት ነው።
አሁን ከላይ ያለው ምን ነግሮናል? ዓለምን መውደድ በእግዚአብሔር ዘንድ ምንድን ነው? ጥል ነው። ለምን? ዓለሙ ምኞቱ ምን ይላልና ያልፋልና ካለ በኋላ ከዚያ ቀጥሎ ነው ይሄንን የሚናገረው። እሺ።
ልጆች ሆይ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል።
ስለዚህም መጨረሻው ሰዓት እንደሆነ እናውቃለን።
በቃ አይታችሁታል። አሁን ብዙዎች የማን ተቃዋሚ ሆነው ግን ታውቋቸዋላችሁ? የክርስቶስ ተቃዋሚዎች ምን አይነት ናቸው? ቅድም ነግሬያችኋለሁ። ክርስቶስን የሚቃወም ክርስቲያንን ይቃወማል። ክርስቲያንን የሚቃወም የክርስቶስ ተቃዋሚ ነው። ክርስቶስን የሚቃወም የክርስቲያን ተቃዋሚ ነው። የተለያየ አይደለም። በዚያው ክፍል ሄዳችሁ ሁለተኛ ዮሐንስም ቁጥር 7ን ብታዩት፣ ሁለተኛ ዮሐንስ ላይ ማለት ነው። ቁጥር 7ን ሄዳችሁ ብታዩት ይህንኑን ሚስጥር ነው የሚነግረን። ቁጥር 7ም
ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚው ነው።
ልብ በሉ። ይሄ አሳቹና የክርስቶስ ምንድን ነው? ተቃዋሚ ነው። ብዙዎች ግን ወደ የት ገብተዋል ነው የሚለው። ስንት ናቸው ግን? ብዙዎች ናቸው፣ ጥቂት አይደለም። ምክንያቱም የክርስቶስ ተቃዋሚ ማለት መንፈስ እንጂ ሌላ አይደለም። ግን እነዚህ ምንድን ናቸው? አንዳንዶቹ ነቢያት ናቸው፣ አንዳንዶቹም ሌላ ናቸው፣ አስተማሪዎች ናቸው። እነዚህ ወደ የት ገብተዋል? ወደ ዓለም ገብተዋል ይለናል። መልሶ በአንደኛ ዮሐንስ 4 ላይ ስትሄዱ ቁጥር 1 እና ቁጥር 4ንም ስታዩት እንደዚሁ ተመሳሳይ ነገር ነው የምናገኘው።
እግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ።
አሁን የት አለ? አሁን የት አለ? ግን ገና የሚገለጥበት ወራት ነው ያልደረሰው። ቅድም እንዳልኳችሁ ወይ ስርዓት ሊሆን ይችላል የነገር፣ ወይ ግለሰብ ሊሆን ይችላል ብያችኋለሁ። እኔ ነኝ ከኔ በላይ የለም ብሎ ግን ይገለጣል። ለምሳሌ በደርግ ጊዜ ብንሄድ ግለሰብ አይደለም የተገለጠው፣ ምንድን ነው? እግዚአብሔር የለም የሚል ስርዓት ነው። እግዚአብሔር የለም የሚል ስርዓት ነው። ግን እግዚአብሔርን የሚተካው ደግሞ ኮሚኒዝም የሚባለው ስርዓት ነው። እግዚአብሔርን የሚተካው ወይም አብዮት ይባላል። ከሁሉም በላይ ማን? አብዮቱ የሚባል ነበረ በዚያን ጊዜና ይሄ እየተባለ ይነገር ነበር። አሁን ያን ጊዜ ስርዓት ነው፣ ግለሰብ አይደለም። በየትኛውም ሀገር አሉ የተለያዩ ይህንን አስፈጻሚዎች። ነገር ግን የሚያስፈጽሙት ያንን ስርዓት ነው። ያ ስርዓት ነበረ እግዚአብሔር የለም እያለ የሚንቀሳቀሰው። አሁን በመጨረሻው ላይ በዚያ መልክ ይገለጥ ወይም አንድ ራሱ ግለሰቡ፣ በእርግጥ መጽሐፍ ቅዱስ ላይ ስታዩት ግለሰብ አድርጎ ነው የሚናገረው። እኔ ነኝ ብሎ ይነሳል ይላል። ያንን የሚያስፈጽመው የስርዓቱ አስፈጻሚ ሊሆን ይችላል፣ ወይም ራሱን በራሱ ብሎ ሊነሳ ይችላል። ያ ግን አሁንም እንኳን አለ ይላል። ስለዚህ ክፉን ምን አትበሉት፣ አትቃወሙት። ያን ጊዜ ምን ትላላችሁና ትሸነፋላችሁና። ያን ጊዜ መሸነፍ ነውና። በነገራችን ላይ አሁን በእኛ ሀገር በዚህ በቅርቡ አካባቢ ጥሩ ጥሩ ቋንቋዎች ይነገሩ ነበረ። ወደ ቤተ መንግስት አካባቢ ራሱ ማለት ነው። ገና ከጅማሬው ጀምሮ ያው ስለምታውቁትም ማለት ነው። ብዙ ጊዜ ተቃዋሚ ፓርቲ ይባል ነበር አይደል? ተቃዋሚ ምን ፓርቲ ይባል ነበር። ግን ተቃዋሚ አይደለም መባል ያለባቸው ምንድነው? ተፎካካሪ ወይም ተወዳዳሪ ተብለው ነው እንዲጠሩ የተደረገው። አናውቀውም እንጂ መንፈሳዊ ነው። እነዚህ ሀገር ወዳዶች፣ ህዝብ ወዳዶች፣ ህዝብን ለማገልገል ሀገርን ለማገልገልና ለሀገር ይጠቅማል የሚል ሀሳብ ከያዙ ምንድን ናቸው? ተቃዋሚ አይደሉም አይደል? ምክንያቱም የሚያስተዳድረው ማንን እጠቅማለሁ ነው፣ ህዝብን ሀገርን እጠቅማለሁ ብሎ ነው። ይሄኛውም ደግሞ ከአንተ የተሻላለኝ ካለ ለሀገሩ ብሎ ነው። ስለዚህ ተቃዋሚ አይደለም፣ ትክክል ነው። ተቃዋሚ ካልን ግን ምን ማለታችን ነው? አመፀኛ ማለታችን ነው። አመፀኛ፣ እምቢተኛ ማለታችን ነው ተቃዋሚ ስንል። እንደገና ደግሞ እኛ ደግሞ ራሳችን ስንቃወም አመፀኛ ሆን ማለት ነው። ስለዚህ የክርስቶስ ተቃዋሚ መንፈስ ይላል። የክርስቶስ ተቃዋሚ መንፈስ፣ ተቃዋሚ መንፈስ፣ ተቃዋሚ ቅድም ብያችኋለሁ። የተቃዋሚ መለኪያ ሁለት ነገሮች ነው የነገርኳችሁ። አንደኛው መለኪያው ተቃዋሚ ማለት አንደኛው መለኪያው የማይገባው ነው የሚመኘው፣ ግን የማይገባው ነው የሚመኘው፣ የማይገባው ነው። ሰይጣን ገና ከመጀመሪያው በልዑል እመሰላለሁ ያለ ነው። በእግዚአብሔር ከዋክብት በላይ ዙፋኔን ከፍ ከፍ አደርጋለሁ ያለ ነው። ግን የሚገባው ነው የጀመረው አመፃ እዚህ ነው። የማይገባውን ይመኛል፣ አመፀኛ ወይም ተቃዋሚ። ከዚያ በኋላ ያንን የተመኘውን ነገር ብያቸዋለሁ፣ ልንይዘው የሚገባን የተመኘውን ነገር ለመፈጸም የግድ የሚጠቀመው አመፃን ነው። የማይገባህን ከተመኘህ የማይገባህን ነገር ልታገኝ ስለማትችል ለማግኘት ግን የምትጠቀመው አመፃ ነው። የሚጠቀመው አመፃ ነው። አመፃ ካልተጠቀመ የማይገባው ነውና ሊያገኘው አይችልም። ስለዚህ ወይ በመግደል ወይ በመስረቅ። ስለዚህ ዲያብሎስን ዮሐንስ ሲናገር በዮሐንስ 10 ላይ አይታችሁት ከሆነ ማለት ነው፣ ቁጥር 10 ላይ ሄዳችሁ ምን ሊያደርግ ይመጣል ሌባው? ለምን? ምን ስለሆነ? ምን ስለሆነ? እያወራን ያለ ነው ምንድን ነው? ተቃዋሚ ስለሆነ እኮ ነው፣ ወይም አመፀኛ ስለሆነ እኮ ነው። ይህ ልብ በሉ፣ ተቃዋሚ ስለሆነ። ምክንያቱም የሚያርደው ለምንድን ነው? ሲያርድ እኮ በእሱ አሰራር ማለት ነው ሐሳቡን እየፈጸመ ነው። ሐሳቡን እየፈጸመ ነው። አንዳንዴ ግን ስታስቡት ማለት ነው፣ ቆይ ሰው ከሰው ጋር ይጣላል አይደል? ለምንድን ነው ንብረቱን የሚያጠፋው? ለምሳሌ ቤቱን ያቃጥላል፣ ንብረቱን ያቃጥላል፣ ወይም እንደዚያ የተለያየ ነገር ያደርጋል። ለምንድን ነው ግን? ውስጡ ያለው ነው አይደል? ግን እንዳይወስደው ነገ ይጠየቃል። ስለዚህ ምን ማድረግ ይሻላል? ማቃጠል። ይኸውልህ አመፃ ይሄ ነው፣ ወይም ደግሞ አመፀኛ የሚሰራቸው ስራዎች ይሄ ነው። ስለዚህ ሰይጣን ምናልባት እግዚአብሔር ሌላ ዙፋን እንደሌለው ያው የምታውቁ ይመስለኛል። ሰይጣን ከፍ ከፍ ሊልበት የፈለገው ዙፋን ምን እንደሆነ እወቁ። እኔ ከፍ ከፍ ካላልኩበት ያንን ዙፋን ምን አደርገዋለሁ? ማጥፋት ነው። ከፍ ከፍ ማለት ካልቻልኩ ማጥፋት አለብኝ አለ። ማጥፋት። ስለዚህ ያንን ስራውን ያከናወነው ለዚያ ነው። ምኞቱ አልሳካ ቢል እንኳን ምኞቱን ለማሳካት ሲል የሚጠቀመው ስልት ይሄ ነው። ዛሬ አሁን አብዛኛው ሰዎች ስታያቸው ይህ አይነት ተግባር ታያላችሁ። ይህንን አይነት ተግባር ታዩታላችሁ፣ ይታያል። ለምንድነው ይህ አይነቱ ተግባር የበዛውና የሚታየው ብለን ካሰብን ሁሉም ተቃዋሚ ነው። ተቃዋሚ ነው የምታዩት። ተቃዋሚ ሌላ የለም። ተቃዋሚ ሌላ የለም። ግን ጌታ ኢየሱስ ግን ተከታዮቹን ሲመክር ክፉውን ምን አትበሉ፣ አትቃወሙ፣ አትቃወሙ። ይህ የሰማይ ስርዓት አይደለም። ይህ የእግዚአብሔር ስርዓት አይደለም። ይህ መንፈሳዊ ስርዓት አይደለም። ስለዚህም ነው ክርስትና የሚለካው በተቃውሞ ሳይሆን ማለት ነው መልካም በማድረግ ነው። መልካም በማድረግ ነው። በማቴዎስ 5 ላይ አሁንም ሄዳችሁ ስታነቡ 14ኛው ቁጥር ማነው 16ኛው ቁጥር ይመስለኛል። 16ኛውን ቁጥር ብታነቡት ማቴዎስ 5 16ኛው ቁጥር
መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ።
ይሄ ልብ በሉ። ምኑን አይተው? አዎ መልካሙ አካሄዳችንና መልካሙ አኗኗራችን የማን መሆናችን ያሳያል? የእግዚአብሔር መሆናችን ያሳያል። ስለዚህ ያ መልካም ነገር ከእግዚአብሔር የሆነው እንጂ የኛ የሆነው አይደለም። በዚህ ሰዎች እግዚአብሔርን ያከብራሉ። የእግዚአብሔር መልካም ስራ በእኛ አይተውታልና፣ የእግዚአብሔር መልካምነት በእኛ አይተውታልና እግዚአብሔርን ማክበራቸውን ይቀጥላሉ ማለት ነው። ስለዚህ መልካሙን ስራችሁን አይተው ይላል፣ በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። መልካም ስራ ሌላ አይደለም፣ በክርስቶስ ሕይወት መኖር ነው። በክርስቶስ ሕይወት የሚኖር ሰው ምንጊዜም ቢሆን ለክፉ ስራ የሚመልሰው ክፉ ነገር የለውም። ስለሌለው ነው። ስለሌለው እንጂ ስለማይመልስ አይደለም። ስለሌለው ነው። የሚመልሰው የለውም። ያለው መልካም ነው። የተቀበለው መልካም ነው። የተቀበለው መልካም ነገር ይመልሳል። ለማን? ክፉ ላደረገበት ማለት ነው። እና ይህንን ነው የሚነግረን።
ፊልጵስዩስ ምዕራፍ 2 ላይ ደግሞ በተለይ 14ኛው ቁጥር ጀምራችሁ ስታነቡት የሚነግረን ነገር አለ። በዚህ ጠማማና ክፉ ትውልድ መካከል ይላል። አይታችሁት ከሆነ በምንና በምን? በዚህ ጠማማና ክፉ ትውልድ መካከል ያለ ነቀፋና ያለ ነውር የዋሆችም ሆናችሁ የእግዚአብሔር ልጆች እንድትሆኑ ክፉም ሳታስቡ ሳታጉረመርሙ ሁሉን አድርጉ ይላል። በዚህም የሕይወትን ቃል እየዘራችሁ እንደ ብርሃን ትታያላችሁ ብሎ የሚናገረዋል። ክፉም ሳታስቡ ደግሞም ሳታጉረመርሙ የእግዚአብሔር ልጆች ባህሪ፣ የእግዚአብሔር ልጆች አኗኗር ማለት ክፉም ሳታስቡ። ግን ትውልዱ ምንድን ነው? ጠማማ። ግን ትውልዱ ምንድን ነው? ክፉ። ምን ሊያሳስብ የሚችል? ክፉ ሊያሳስብ የሚችል፣ ክፉ እንድናስብ የሚገፋፋ ሊሆን ይችላል። ጠማማ አመለካከት እንዲኖረን ሊያደርግ የሚችል ይሆናል። ለምን? ክፉ ነውና። ግን ምን አለ? ክፉና ጠማማ ትውልድ አለ። በእነሱ መካከል ክፉ ሳታስቡ ሳታጉረመርሙ፣ ክፉ ሳታስቡ ሳታጉረመርሙ። ክርስቲያን ከውስጡ ክፋት የሚያፈልቅ ሳይሆን የእግዚአብሔርን መልካምነት የሚያፈልቅ ነው። የእግዚአብሔር መልካምነት የሚታይበት ነው። ምክንያቱም እግዚአብሔር ምንድነው? መልካም አምላክ ነው። ከእግዚአብሔር የተቀበለ ሁሉ ደግሞ ምንድነው የተቀበልነው? መልካም ነው። መልካም ነው። መልካም ከተቀበልን የምናሳየው መልካም ነው። ከኛ የሚወጣው መልካም ነው ከሆን። ካልሆን ደግሞ እንሁንና መልካም እናድርግ ብንል አይሆንም። የሚሆንም ነገር አይደለም፣ የሚቻልም ነገር አይደለም። እና ክርስትና የሚለካበት ነው ይሄ አሁን የምናወራው። ተቃዋሚ ክርስቲያን አይደለም። ተቃዋሚ ክርስቲያን አይደለም። ክርስቶስ ተቃዋሚ አይደለም። ተቃዋሚ ግን አለው። የክርስቶስ ተቃዋሚ አለ። ምክንያቱም መልካም አይቃወምም፣ ክፉ ደግሞ ሁልጊዜም ተቃዋሚ ነው። ጌታ ደግሞ መልካም ነው። ሰይጣን ደግሞ በባህሪው ምንድን ነው? ክፉ ነው። ስለዚህ ተቃዋሚ ነው። በነገራችን ላይ ተቃዋሚ ሲባል አሁን ለምሳሌ ማለት ነው፣ አንዳንድ ጊዜ ተቃውሞ የሚመስላቸው ሰዎች አሉ። የማይሆን ጎዳና፣ የማይሆን ጉዞ፣ የማይሆን አካሄድ፣ የማይሆን ልምድ ውስጥ ሆናችሁ አንድ ሰው በጣም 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 ከባድና አስደንጋጭ የሆነ ንግግር ቢናገራችሁ ወይም ይህንን ማድረግ የለብህም ብሎ ቢከለክላችሁ ምን ያላችሁ ይመስላችኋል? የተቃወማችሁ ተቃውሞ ሊመስላችሁ ይችላል፣ ግን አይደለም። ምንጊዜም ተቃውሞ ማለት ክፉ ስራ መከተልና ክፉ ስራ ማድረግ ነው። ክፉ የሚሰራና ክፉ የሚያደርግ ምን እያለ ነው? እየተቃወመ ነው። ምንን? መልካምን። ጌታ ኢየሱስ በዮሐንስ 7 ላይ ሲናገር ዓለም እናንተን ሊጠላ አይቻለውም አለ። እኔ ግን ስራው ክፉ መሆኑን እገልጥበታለሁና ምን ይለኛል? ይጠላኛል። እናንተ ግን ሊጠላ ምን አይለውም። ምክንያቱም እነሱ ኢየሱስን ራሱን መግደል እየፈለጉና እየተመኙ ነበር የሚያናግሩት።